አይችልህም። ደጋሚው አይችልህም። አጠገብህ ያዝ አድርገውና ሟርተኛ አይችልህም በለው። ደጋሚው አይችልህም በለው። መተተኛው አይችልህም በለው። እንኳን ክርስቲያን ሆንክ በለው። ኢየሱስ ጌታ። ያገኘ ሰው ካለ ማንበብ ይችላል። አገኘ ከአንድ ጀምሮ ያገኘ ሰው ካለ፣ ማንኛውም ሰው ያገኘ ሰው ካለ 9:1።
አዳር በሚባለው በ12ኛው ወር ከወሩም በ13ኛው ቀን የንጉሥ ትእዛዝና አዋጅ ሊፈጽምበት በነበረው ቀን የአይሁድ ጠላቶች ሊሰለጥኑባቸው በነበረው ቀን።
አይሁድ በጠላቶቻቸው ላይ ሊሰለጥኑባቸው በነበረበት ወይ ወይ ካጠገበለው ዛሬ ቀን ነው በለው። ንገረው፣ ዛሬ ቀን ነው በለው። 2015 በለው። በጠላት ላይ ትሰለጥናለህ በለው። አይሰለጥንብህም በለው። አይዋጋህም በለው። ትዋጋዋለህ በለው። ኢየሱስ ጌታ፣ ኢየሱስ ጌታ። እሺ።
አይሁድ በጠላቶቻቸው ላይ እንዲሰለጥኑ ነገሩ
አይሁድም በጠላቶቻቸው ላይ እንዲሰለጥኑ ነገሩ ምን አለ? ምን አለ? ምን አለ? አንድ ሰው ነገሩ ተገለበጠ ይበል። ቀጥል፣ እሺ፣ ቀጥል፣ ቀጥል። ከዛ አዎ።
እሺ፣ ከዛ ሊቀጥል። አይሁድም ከፊታቸውን በሚሹ ሰዎች ላይ
አይሁድም በፊታቸው የሚሹት ላይ
እጃቸውን ይዘረጉ ዘንድ በንጉሥ በአርጤክስስ አገሮች ሁሉ በነበሩ ከተሞቻቸው ውስጥ ተሰበሰቡ። እነርሱንም መፍራት በአሕዛብ ሁሉ ላይ ወደቀ።
እነሱም መፍራት በአሕዛብ ሁሉ ላይ ምን አለ? ጌታ ምስክር፣ ዛሬ ክብር አግኝተህ ትሄዳለህ። አሜን በሉ። ዛሬ ክብር አግኝቼ እሄዳለሁ በሉ። እሺ ቀጥል።
በዛው ሊቀጥል።
አዎ።
እሺ፣ በአሕዛብ ሁሉ ላይ ነበርና እነርሱን የሚቃወም ሰው አልነበረም። መርዶክዮስን መፍራት በላያቸው ስለወደቀ
መርዶክዮስን መፍራት በላያቸው ላይ ስለወደቀ
በየአገሩ የነበሩ አዛውንትና ሹማምንቶች፣ አለቆችም የንጉሥንም ሥራ የሚሰሩት ሁሉ አይሁድን አገዙ።
ኢየሱስ ጌታ። ካጠገብህ ላይ ያዝ አድርገው። በቃ እግዚአብሔር ዘመኔን ይባርክ። ካጠገብህ ላይ ያዝ አድርገውና፣ ያዝ አድርገውና ጎረቤት፣ መንደር፣ ሰፈሩ ሁላ ያግዛሃል በለው። ከዚህ በፊት ተዋግቶክ ነበር አይደል በለው። አስጨንቆ ነበር አይደል በለው። እግዚአብሔር ከአንቺ ጋር በለው። እግዚአብሔር ከአንተ ጋር በለው። መሆኑን አውቆ በለው። ያግዘዋል በለው። አሜን። የሚገርም ነገር እዚህ መጽሐፍ ላይ በጣም የሚገርመኝ እግዚአብሔር ከአይሁድ ጋር መሆኑን አሕዛብ ሁሉ ምን አደረጉ ይላል? አወቁ። ከዛ ምን ማለት ጀመሩ? እነሱን መርዳት ጀመሩ። ከእነሱ ጎን መቆም ጀመሩ። ያኔ እኮ የሞት አዋጅ ታውጆ ነበር። ያኔ እኮ ነገሩ ያበቃ ነበር። ያኔ እኮ በጣም ከባድ ነበር። ነገር ግን አዋጁ ተገለበጠ። ካጠገብ ያለው ያዝ አድርገው፣ በደንብ ያዝ አድርገው። ዛሬ በለው፣ እግዚአብሔር አምላክ በለው፣ አዋጅን ገልብጧል በለው። ድገሙና አዋጅ ተገልብጧል በለው። ድገሙና አዋጅ ተገልብጧል በለው። ኢየሱስ ጌታ። የጠላት አዋጅ ዛሬ ተገልብጧል። አይሳካልህም ያለ እያየ ይሳካል። ክብር ይሁን። ምዕራፍ ቁጥር 4 ላይ፣ 9 ቁጥር 4 ላይ ያ ሰውም ይላል፣ በጣም የሚል ያ ሰው መርዶክዮስ፣ ያም ሰው መርዶክዮስ ከፍ ከፍ እያለ ስለሄደ በንጉሥ ቤት ታላቅ ሆኖ ነበረና፣ ከዛ የመርዶክዮስም ዝና በየአገሩ ተሰምቶ ነበር። የማን ዝና? ማን ስላለ? እግዚአብሔር ከመርዶክዮስ ጋር ስላለ። ካጠገብህ ያለው እግዚአብሔር ካንተ ጋር ከሆነ በለው። 15ን ሟ ነው የምታደርገው በለው። ሟ ነው የምታደርገው በለው። ሰይጣን ግራ ይግባው በለው። ኢየሱስ ጌታ። ጠላት ትሞታለች እያለ አንቺ ሟ ያደረግሽ አሜን አይሉ። ጠላት አለቀላት እያለ አንቺ ትቀጥያለሽ። አሜን ላለ ይሆን አሜን። አበቃላት እያለ፣ ሞተች እያለ፣ የእሷ ነገር አከተመ እያለ፣ እሷ እኮ አበቃላት እያለ አንተ ትቀጥላለህ፣ አንቺ ትቀጥያለሽ። እስቲ እኔ እቀጥላለሁ በሉ። ድገሙና እቀጥላለሁ በሉ። እሰይ እሰይ በሉ። ድገሙና እሰይ በሉ። ክብር ለኢየሱስ ይሁን። አስቴር ምዕራፍ 8 ከቁጥር 15 ላይ ያለውን ቃልና ሁለተኛ ሳሙኤል ምዕራፍ 3 ከቁጥር 1 ያለውን ስለ ዳዊትና ስለ ሳኦል ቤት እናገራለሁ። እግዚአብሔር ዘንድሮ መለያየት ያደርጋል። አንዳንድ ሾጥ ሾጥ ያለባቸው ሰዎች መካከል እግዚአብሔር ይለያል። አንድ አጋንንት የሚጠራቀምባቸው፣ አጋንንት የሚጠቀማቸው ሰዎች ይለያል። እለያለሁ በሉ። አሜን አሜን። መንገድ ላይ የሚያስቀሩ፣ ወሬ ይዞ የሚመጡ፣ ክፋት ይዞ የሚመጡ፣ የሰውን መብላት የለመዱ በኢየሱስም እግዚአብሔር ዛሬ ዘንድሮ ከዙሪያ ላይ ይነቅለዋል። ነገሩ በአጠቃላይ ይዘጋበታል። እሺ ላንብብላችሁ። እንደዚህ ይላል አስቴር ምዕራፍ 8:15፣ መርዶክዮስም በሰማያዊና በነጭ ሐር የተሰራው የንጉሡን የክብር ልብስ ለብሶ፣ ወይ ሰውየው እኮ በር ላይ ተቀምጦ የነበረ ሰውየው። በደንብ ስሙ። የእግዚአብሔር ቀን ይድረስ። ካጠገብ ያለው የእግዚአብሔር ቀን ነው ዛሬ በለው፣ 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 ችግር የለው። በለው፣ በለው፣ ችግር የለው። ወዳጆቼ፣ የእግዚአብሔር ቀን በጣም በብዙ ነገር ረድቶናል። የእግዚአብሔር ቀን በምን ረድቷቸዋል ብትሉኝ አንድ ነገር ልንገራችሁ። ኮሮና በጣም በበዛበት ጊዜ በሰላም አላለፋችሁ? የማን እጅ ነው የረዳው? እኛ እኮ አንረዳም ክርስቲያኖች፣ እውነት ጸዳ ብለን እኮ ምን እነዛ እኮ አስቤዛ፣ ጫማ፣ ልብስ ሁላ ሳያስገቡ አይቀሩም። ግን እኛ ጋር ምንም ሳይገባ ይኸው እያብለጨለጨ ነው ወጣ አለን። ይኸው ኢየሱስ ጌታ። አስቤዛ ምንም ምኑን ያስገባው በዚህ ሰዓት እኮ የለም፣ ሄዷል። ብዙዎች የሉም። ሶስት አራት ማስክ እዚህ ጋር አድርጎ አይኑ እስከ ሁላ እስከሚዘጋ ይሄዳል። እኛ አንድ ማስክ መግዣ አጥተን ይኸው አለ። ካጠገብ አለ በለው። ይሄ የእግዚአብሔር እጅ ነው በለው። ኢየሱስ ጌታ ክብር ይሁን። ይሄ ራሱ እኮ ያስመሰግናል። እግዚአብሔርን ከፍ የምናደርግበት ኢየሱስ ያድናል። ኧረ አሜን በሉ። ከዛ ልብስ ለብሶ ታላቅ የወርቅ አክሊል ደፍቶ፣ ኢየሱስ ጌታ። ኧረ ቀኔ ነው በለው። ነካ አድርገው፣ ወጋ አድርገው፣ ችግር የለው። ቆንጠጥ አድርገው፣ ችግር የለው። ነካ እንዲል ወጋ አድርገው፣ ችግር የለው። ቀኔ ነው ዛሬ በለው፣ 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 ችግር የለው። ዛሬ ቀኔ ነው በለው። እንባ ይታበሳል በለው። የተዘጋ በር ይከፈታል በለው። የጠላት አዋጅ ይገለበጣል በለው። አሜን ላለ ይሆን፣ አሜን ላለ ይሆን። ከዛንስ ኢየሱስ ጌታ የወርቅ አክሊል ደፍቶ ከጥሩር በፍታ ከሐምራዊ ግምጃ የተሰራ መጎናጸፊያ ተጎናጽፎ ከንጉሡ ፊት ወጣ። የሱሳም ከተማ ደስ አላት፣ እልልም አለች። ወይ ወይ እግዚአብሔር ስለጎበኘው የሱሳ ከተማ እዛች ጋር የነበረች ድንገት እንበልና ኢየሱስ ጌታ የፍሊዶሮ ቀበሌ ይሄ አካባቢ ስላንቺ ያመሰግናል። ቢያጉረመርምም ምስጋና ጌታ ይቀበላል። ቢናደድም እንዲህ ያለ ቢያይም ችግር የለው። እግዚአብሔር ክብሩን ይወስዳል። አሜን በለ። ኢየሱስ ጌታ። የሚገርም ነገር እግዚአብሔር ካደረገው የተነሳ በር ላይ የተቀመጠ ሰውዬ፣ በማንም ያልታሰበ ሰውዬ፣ ለሞት የተዘጋጀ ሰውዬው የእግዚአብሔር ቀን መጣና ወርቅ ለበሰ፣ ካባ።